ስለ ዜግነት ሕግ ሕገ ነክ መረጃ ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። የመጀመሪያው የኢትዮጵያ የዜግነት ሕግ የወጣው በ1922 ዓ.ም ነው። በዓለም ላይ የሚገኙት ዋና ዋናዎቹ የዜግነት መሰረታዊ ሀሳቦች በደም ጥልቀት የሚገኝ ዜግነት፣ በመወለድ ወይም በተወለዱበት ሀገር የሚገኝ ዜግነት ናቸው። የመጀመሪያው ለአንድ ሕፃን ዜግነትን የሚያጎናጽፈው የተወለደበት ሀገር ሳይሆን ከወላጆቹ የአንደኛውን ሀገር የዜግነት ሕግ ነው። ሁለተኛው ግን የወላጆቹ ዜግነት ሳይከተል ወላጆቹ የየትኛውም ሀገር ዜግነት ቢኖራቸው ሕፃኑ የሚኖረው ዜግነት የተወለደበትን ሀገር ዜግነት ይሆናል። በደም ጥልቀት የሚገኝ ዜግነት መሰረተ ሀሳብ የኢትዮጵያ ሕግ በኢትዮጵያ ውስጥ ወይም በውጭ ሀገር ቢወለድም አባቱ ወይም እናቱ ኢትዮጵያዊ ከሆኑ ማናቸውም ሰው የኢትዮጵያዊ ዜግነት እንደሚኖረው ይደነግጋል። በትውልድ የሚገኝ ወላጆቹ ወይም ከወላጆቹ አንዱ ኢትዮጵያዊ የሆነ ሰው በትውልድ ኢትዮጵያዊ ነው። በሌላ በኩል ደግሞ በተቻለ መጠን ማንም ሰው ቢሆን ያለ ዜግነት እንዲቀር ስለማይፈለግ በኢትዮጵያ ውስጥ የተገኘ ወላጆቹ ያልታወቀ ሕፃን የውጭ ሀገር ዜግነት ያለው መሆኑ ካልተረጋገጠ በስተቀር ከኢትዮጵያ እንደተወለደ ተቆጥሮ የኢትዮጵያ ዜጋ ይሆናል። ሌላው በሕግ ስለሚገኝ ዜግነት ሲሆን አንድ የውጭ ሀገር ሰው በአዋጁ የተቀመጡትን መስፈርቶች ለመነሻ ያክል መደበኛ መኖሪያውን በኢትዮጵያ ውስጥ መመስረትና ዜግነት ለማግኘት ማመልከቻውን እስካቀረበበት ቀን ድረስ ባሉት 5 ዓመታት ውስጥ በድምሩ ቢያንስ ለ4 ዓመታት በኢትዮጵያ ውስጥ መኖር፣ ከሀገሪቱ ብሔር ብሔረሰቦች ቋንቋዎች በአንዱ መግባባት መቻል፣ መልካም ስነ ምግባር ያለው መሆን፣ በወንጀል ተከሶ ያልተቀጣ፣ የቀድሞ ዜግነቱን የተወ መሆኑን ወይም የኢትዮጵያ ዜግነት ቢያገኝ የቀድሞ ዜግነቱን ለመተው የሚችል መሆኑን ወይም ዜግነት የሌለው ሰው መሆኑን ማስረዳትና የመሳሰሉት ሲሆኑ የጋብቻ ሁኔታዎችም ግምት ውስጥ የሚገቡ ሲሆን ከኢትዮጵያ ዜጋ ጋር የጸና ጋብቻ ያለው የውጭ ሀገር ሰው ጋብቻው በኢትዮጵያ ሕግ መሰረት የተፈጸመ ወይም ከኢትዮጵያ ውጭ ከተደረገ በዚያን ሀገር ሕግ መሰረት የተፈጸመ ጋብቻ ከተፈጸመ ቢያንስ 2 ዓመት የሞላው ከሆነ፣ ማመልከቻው እስካቀረበበት ቀን ድረስ ቢያንስ ለ1 ዓመት በኢትዮጵያ ውስጥ የኖረ ከሆነ ናቸው። በመወለድ የሚገኘውን የአሜሪካ ዜግነት ተመራጩ ፕሬዝዳንት ወደ ቤተ መንግስታቸው በገቡ በሰዓታት ውስጥ ካሳለፏቸው ውሳኔዎች ውስጥ አንደኛው ሰነድ አልባ የሆኑ ስደተኞች የሚወልዳቸው ልጆች በመወለድ የሚያገኙትን ዜግነት የሚያስቀር ትዕዛዝ የሰጡ ቢሆንም አሜሪካኖች ከፈጣሪያቸው በታች የሚተማመኑበት ፍርድ ቤት ድርጊቱ ሕገ መንግስታዊ ነው ሲል ለጊዜው አግዶታል። ከዚህ መረዳት የሚቻለው የአሜሪካ ፍርድ ቤት ምን ያክል ነፃና ገለልተኛ መሆኑን ነው። ሕገ ነክ መረጃዎችን ለማዘጋጀት የኢትዮጵያ ሕግና የፍትህ አፈጻጸም ታሪክ ከ1426 እስከ 1960 ዓ.ም በዶክተር አበራ ጀንበሬ የተጻፈው መጽሐፍ፣ አሁን ስራ ላይ ያለውን ሕገ መንግስትና ስለ ኢትዮጵያ ዜግነት የወጣውን አዋጅ ቁጥር 378/96 ዓ.ም በግብዓትነት ተጠቅመናል። አመሰግናለሁ።